ያለህ ጸጋ ሁኔታና አሁን ባለው condition ያለ ጉዳይ እኩል አይደለም። በጣም የገረመኝ ልንገርህ፣ በአንተ church ብዙ ሰዎች ከየሐኪም ቤት ትሞታለህ የተባሉ ሰዎች አንድ፣ እጢ ነው የተባሉ ሰዎች ሁለት።
በዚህ ወቅት በጣም የሚበዛው እሱ ነው። በዚህ ወቅት እርግጠኛ
መጣ እኮ አይደለም እኮ፣ ከዚህ በፊት በአንተ እጅ ሰዎች አልተፈወሱ እንደዚህ?
በትክክል።
ና እዚህ ወጣ በልልኝ።
ሻላባዲያስ አሻ ራባዲያ ላቦስ። አሜን አሜን።
አንተ ረሳል እየኝ።
አሜን።
ከሐኪም ቤት መጥፎ ዜና መጥቶ የመጡ ሰዎች እጅ ጭኔ ከጸለይክ በኋላ ተመልሰህ ሂድ ስትል ሲሄዱ በሽታ የለም የተባሉ ብዙዎች አሉ የሉም?
በትክክል አሉ፣ በጣም አሉ። ከኔም ጋር የመጡ እንዱ አሉ። በጣም።
የምታውቁ ሰዎች አላችሁ? እስቲ እሱ የምታውቁ ሰዎች ካላችሁ፣ maybe የ church ሰዎች ካላችሁ፣ የ church ሰው አለ?
ተመስገን አለ ከኔ ጋር የመጣ ልጅ።
አንድ ቁም እስቲ። እንደት ነህ ልኝ። እሱ ማለት ሐኪም ቤት ሄዶ በጣም መጥፎ በሽታ ያሉ ሰዎች ድጋሜ ደግሞ እሱ ከጸለየ በኋላ ሄዶ በሽታ የለብም ተብሎ የመጡ ሰዎች አሉ የሉም? አሉ የሉም?
በብዛት ነው እንደውም።
በብዛት ነው።
በብዛት ነው።
ብዙ።
አዎ፣ በተለይም Apostle Apostle
እኔ እየኝ፣ እኔ ቆይ እኔ ቆይ እኔ church ን ባላቅም
ማቻላ ካሻ ካራ
የት church አንተ እንደምታመልክ አሁን ባለው በስጋ አይነት ባላቅም
Yes, ማራኩራ።
Especially በአንተ church ሮብ ሮብ ቀን ያለው አምልኮ አላለው። ሮብ ቀን።
አዎ፣ ሮብ ነው።
ሮብ ቀን።
አዎ፣ ሮብ ቀን ነው።
ሮብ ቀን።
በትክክል።
ምቹ ህዝብ አላገኘም እንጂ፣ የሚሰማ ህዝብ አላገኘም እንጂ፣ የሚያሳድግ ጥሩ ፓስተር፣ ጥሩ መንፈሳዊ አባት አላገኘም እንጂ፣ ምቹ environment አላገኘም እንጂ፣ እንደፈለክ እንዳትሄድ የያዘው ጉዳይ አለው እንጂ አንተ በአበሻ ብቻ አትገደብም።
አሜን። ሎቫኒያ ሳኮያ ባዲያና ሞንቶሮቦሽ ሬጋዲና ማንሳካያ ባዲና ማንታራቦስ። አሜን አሜን።
ዘርጋ እስኪ እጅህን።
አሜን።
እኔ የማየው ልንገርህ። ቆይ ናታ ጦሰዋ ነው። ቆይ ልሳን አታውራ። ቆይ እጅ ስጠኝ፣ ዝም ብለህ እጅ ስጠኝ። ተው ይሁን ቁጭ አታ የማየው ጉዳይ ልንገርህ። የማይደርቅ አንተ የምታገለግለው ለ3 ዓመት አይደለም፣ ለ5 ዓመት አይደለም፣ ለ7 ዓመት አይደለም። በዕድሜ ዘመን እስካለ ድረስ አንተ ሁሌ ታገለግላለህ።
አሜን።
ወፍራም ጸጋ ነው ማየው።
አሜን።
የመጀመሪያ ጸጋ ፈውስ ጸጋ ነው።
አሜን።
አንተ ጸልየህ ሰዎች ድሃ አይሆንም። ልጅ ያጡ፣ ሰላም ያጡ፣ እረፍት ያጡ፣ ስኬት ያጡ በአንተ ያገኛሉ።
እርግጠኛ ነኝ።
ትልቁ ችግር ምንድን ነው? ጸልየም አገልግለን ሰብከም ሰተም የእጅን አንተ አግኝተህ አታውቅም። ሰዎች ይቀይሩብሃል። ከዚህ በኋላ ሰጥቶ የማይሰለችው፣ አመስግኖ የማይሰለችው፣ መስክሮ የማይሰለችው መልካም ሕዝብ አዘጋጅቼልሃለሁ።
አሜን።
ቅባት በዚህ ሁሉ አይደርቅም። ተገለጥ ብሏል።
ሞቅ ደመቅ ያለ ጭብጨባ።
ሃሌሉያ! ዛሬ ያንተ ቀን ነው። አንድ ሰው ኢየሱስ አይልም። ድገሙ እስኪ አንዴ ኢየሱስ ብሎ እስኪ አንዴ።
ኢየሱስ።
ድገሙ አንዴ ኢየሱስ ብሎ እስኪ አንዴ።
ኢየሱስ።
ዘመን ደርሷል። እኔ እዚህ አካባቢ ምንድን ነው የማየው? ለብዙዎቻችሁ የመጨረሻ ማህተም ሲመታ ነው የማየው።
አሜን።
መንገዳችሁ አይበላሽም። ታሪካችሁ ይቀየራል። ደስታችሁ ሙሉ ይሆናል።
አሜን።
እስኪ አንዴ ህይወቴ አይበላሽም ብሎ እስኪ።
ህይወቴ አይበላሽም።
ድገሙ፣ ህይወቴ አይበላሽም ብሎ እስኪ።
ህይወቴ አይበላሽም።
አንድና እዚህ ጋር እስኪ አሜን አሜን አትሉም? ማላጀዳ ኩረስና እኔ እንደዚህ አይነት ቀለበት አያለሁ። ልጄ ሆይ ካንተ ጋር አዲስ ቃል ኪዳን አደርጋለሁ።
አሜን።
አንተ ልጸልይልህ፣ በህይወት አንተ ልጸልይልህ።
ጸልይልኝ።
ከ220 በላይ church ባንተ ይተከላል።
አሜን።
አሜን። ይጨበጨባል እግዚአብሔር። አሜን።
አንድ ቦታ ቁጭ ማለት ያንተ ስራ አይደለም። መሄድ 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 መሄድ፣ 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 መሄድ።
አሜን። አሜን።
ብዙ ማደያዎችን አያለው፣ ምግብ ቤቶችን አያለው፣ ሆቴሎችን አያለው።
ምግብ ቤት ውስጥ እሰራለሁ እዚህ ከተማ ውስጥ።
ምግብ ቤት?
አዎ።
አላችሁ? ምግብ ቤት፣ ምግብ ቤት አላችሁ?
አለ። አዎ። ራምፎንቴን ከተማ ውስጥ እዚሁ።
ምግብ ቤት አላችሁ?
አዎ።
ሰው መጥቶ ምግብ እንደሚበላ ሁሉ ሰዎች መጥቶ ካንተ ቃል ሲማሩ፣ ሰው በትልቅ ውሃ ላይ እንደሚታጠብ ሁሉ በማያልቅ ጸጋ ሰው ባንተ ሲቀየር፣
አሜን።
አንድ church አይደለም፣ ሁለት church አይደለም፣ ሶስት church ም አይደለም።
አሜን። አሜን።
የሰራዊት ጌታ እግዚአብሔር ባንተ ላይ ብዙ እቅድ አለው።
አሜን።
እስቲ እኔ በል እስቲ።
እኔ በትንሽ ቦታ፣ በትልቅ church፣ በትንሽ ከተማ አልገደብም።
በትንሽ ቦታ፣ በትንሽ church፣ በትንሽ ከተማ፣ አልገደብም። እየሄድኩ እሄዳለሁ።
እኔ እያለፍኩ እሄዳለሁ።
እየሄድኩ እሄዳለሁ።
እየሄድኩ እሄዳለሁ።
እየሄድኩ እሄዳለሁ።
እየሄድኩ እሄዳለሁ።
አንተ ምንድን ነው የምትሰራው ስራ?
ምግብ ቤት ውስጥ ነው የምሰራው ከባለቤቴ ጋር። እዚህ ከተማ ነው ያለሁት።
ኑሮም እዚህ ነው።
አዎ።
አደራ ልበልክ፣ ምግብ ቤቱ ከፈለገ ይዘጋ፣ ከፈለገ ይሰራ።
Yes. ዓላማዬም ነው።
ያው በጌታ
ባለቤቱ ነች።
እምቢ።
ከዛሬ በኋላ maybe አልጸልይም። ምግብ ቤት ከፈለገ ከዛሬ ጀምሮ ይዘጋ፣ ከፈለገ ብዙ branch ይከፈት። እሱ ሳይሆን አንተ ቁጭ ብለህ ምግብ የምታበላ ሳይሆን ቃል የምታበላ፣ church ኦችን plant የምታደርግ፣ የማትገደብ፣ የማትቀመጥ፣ በጣም በፍጥነት የምትሄድ፣ ለብዙዎች ማረፊያ የምትሆን፣ ለብዙ ሰዎች በር የምትከፍት ሰው ነህ አንተ።
አሜን። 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 አሜን።
ሞቅ ደመቅ ያለ ጭብጨባ ለእግዚአብሔር። አሜን።
የኑሮ ትርጉም ደግሞ እሷ ናት። ለአንተ የኑሮ ትርጉም።
አሜን። Yes.
አንቺ ባትኖሪ እሱ እዚህ ሀገር አይኖርም። አንቺ ባትኖሪ እሱ በህይወት አይኖርም። አንቺ ባትኖሪ ጸንቶ እሱ አይቆምም። ትዕግስት ያገኘው፣ ፍቅር ያገኘው፣ መቆም የቻለው አንቺን ካገኘሽ በኋላ ነው።
ልክ ነው፣ ልክ ነው። የእግዚአብሔር ሰው።
ቆይታችሁ አብራችሁ ስንት ዓመት ቆይታችሁ?
10 ዓመት።
አብራችሁ የቆያችሁ?
አዎ።
በቤትሽ ከዚህ በኋላ አምልኮ ይጀምራል።
አሜን።
ይሄ የአሁኑ ቤት እሱ አንቺን የአሁኑ ቤት አይመጥናችሁም። እግዚአብሔር አዲስ ቤት አዘጋጅቶላችኋል። አዲስ ቤት፣ አዲስ ቤት፣ አዲስ ቤት።
አሜን። Yes.
Prophetic and apostolic anointing ነው ባንተ ማየው።
አሜን።
Church plant አንተ እስካሁን አላደረክም? Church ኦችን plant አድርገህ አታውቅም?
ብዙ ጊዜ አድርጓል። ኢትዮጵያ ውስጥም እዚህ።
ቆይታ ለምን የማትናገረው ቶሎ ቶሎ?
እግዚአብሔር ደመቅ ሞቅ አድርጉና አጨብጭቡ።
ቦንጋ ላይ accountant ሆኜ ሰርቼ ያለው። ከዛ በኋላ ደግሞ ከዛ አካባቢ ወደ ወልቂጤ መጥቼ ወልቂጤ ጉንችሬ ከተማ ላይ ቃለ ሕይወት church ን ከፍቼ ነው የመጣሁት።
ጨበጨባ ለእግዚአብሔር። አሜን።
ያንን የሚያውቁ ልጆች ተንቢሳ ላይ ያሉ፣ አብሮኝ የአላባ ልጅ ነው፣ የእንግሊዝኛ አስተማሪ ነው እና ጉንችሬ ከተማ ላይ በጣም ክርስቲያኖች የሉም። ወደ 17 ኪሎ ሜትር ሄደን ከዛ የክፍለ ማህበሩን ሰዎች መጥተን እዚህ ጋር ለምንድን ነው ጉንችሬ ላይ ቃለ ሕይወት church የሌለው ብዬ የክፍለ ማህበር ሰዎችን እኔ ቤት ስብሰባ አድርገን ከዛ በኋላ የወርልድ ቪዥን ሰራተኞች ነበሩ። ሰባት ጀመርን። ከዛ በኋላ ቤተ ክርስቲያን ከፍተን ከሰዎች ጋር ጌታን ስናመልክ ነበረ።
ይሄ የምታውቀው አንተ ነህ፣ ኢትዮጵያ ውስጥ ሆነህ። Maybe ይሄ ከ5 ሰዓት በፊት ነው።
ከ11 ዓመት በፊት።
በፊት ነው። እኔ ነቢይ ከሆንኩም ካገለገልኩም ገና 6 ዓመት ነውና እኔ ማውቀው ህይወት አይደለም ያ ህይወት። ግን ጌታ ምን ልንገርህ፣ እየዞርክ church ኦችን plant ማድረግ፣ church ማደራጀት፣ በእያንዳንዱ church ቦታ ላይ ያለው ጉዳዮች ማስተካከል፣ ነቢያቶችን፣ ፓስተሮችን፣ ወጣቶችን ማሰልጠን ማስተማር ያንተ ስራ ነው።
አሜን። አሜን።
አንተ ቁጭ ብለህ በሆነ ቦታ ላይ ምግብ ከፍተህ ብርጭቆ እያጠብክ አንተ አትቀመጥም። ይሄ የአንተ ቦታ አይደለም።
አሜን።
ደግሞ ድሃ አንተ አትሆንም።
አሜን።
ህይወታችሁ ሙሉ ይቀየራል። ሁለታችሁ ተያይዛችሁ ታገለግላላችሁ።
አሜን።
ተባረካችኋል። አሜን። እስቲ አንድ ሰው ጊዜ ደርሷል ይበል። እስቲ ዘመን ደርሷል በል አንተ። እስቲ ከዚህ በኋላ በዚህ ነገሬ አይበላሽም፣ ታሪኬ ይቀየራል።
ከዚህ በኋላ ነገሬ አይበላሽም፣ ታሪኬ ይቀየራል።